ሰላም ጤና ይስጥልኝ ውድ የመረጃ ቻናል ቤተሰቦቼ፣ እንደምን ቆያችሁልኝ? እንደ ወትሮ ለዛሬ አዲስ መረጃ ይዤ ወደ እናንተ መጥቻለሁኝ። እስከ መረጃዎቹ ማብቂያ ድረስ አብራችሁኝ እንድትሆኑ እጋብዛለሁ። በዛሬ ያስኩት አዲስ መረጃ ሐዋርያው ይዲዲያ ጳውሎስ እጅግ አስገራሚ መልእክት ይዞ ዛሬ ብቅ ብሏል። ይህንን መልእክት ነው ዛሬ የምንከታተለው። ከማቀርበው መረጃ በስተጀርባ ያሉ አንዳንድ ያልተፈቱ ርዕሰ ጉዳዮችን እያነሳን ነው የምንቆየው። እስከ መረጃው ማብቂያ ድረስ አብራችሁ ሁኑ። ወደ መረጃዬ ተመልሻለሁኝ። ሐዋርያው ይዲዲያ ጳውሎስ የሐዋርያው እስራኤል ዳንሳ መንፈሳዊ አባት ሲሆን ከሐዋርያው እስራኤል ዳንሳ ጋር ለረዥም ጊዜ በተደጋጋሚ በ guest house እንዲሁም ደግሞ በተለያዩ ፕሮግራሞች አብረው ሲያገለግሉ እንደነበረ የሚታወቅ ነው። ነገር ግን በአሁኑ ሐዋርያው ይዲዲያ ጳውሎስ አዲስ ነገር ይዞ ብቅ ብሏል። ይህም ነገር ምንድን ነው? ሐዋርያው ይዲዲያ ጳውሎስ በፍጹም የዘይት ሽያጭና የ guest house አገልግሎት መጽሐፍ ቅዱሳዊ አይደለም በሚል እየተቃወመ ነው የምንመለከተው። ሐዋርያው ይዲዲያ ጳውሎስ ከዚህ ቀደም ከሐዋርያው እስራኤል ዳንሳ ጋር አብረው በ guest house ሲያገለግሉ እንዲሁም ደግሞ የተለያዩ ኮንፈረንሶችን በመውጣት የዘይት ሽያጭና ሌሎችንም አገልግሎቶች ሲያካሂዱ እንደነበረ የሚታወቅ ነው። ነገር ግን አሁን ላይ ይህ ትክክል እንዳልሆነና ይህንን ድርጊት የሚፈጽሙ አካላትም ደግሞ ፈጽሞ ከእግዚአብሔር እንዳልሆኑ ነው እየተናገረ ያለው። በተዘዋዋሪ ሐዋርያው እስራኤል ዳንሳም ይህንን ድርጊት ሲፈጽም ከመጽሐፍ ቅዱስ አንጻር የተሳሳተ ስራ እየሰራ ነው በሚል ነው እየተናገረ ያለው። ሐዋርያው እስራኤል ዳንሳ በአሁኑ ሰዓት የ guest house አገልግሎቱን እንደቀጠለ ነው። እንዲሁም ደግሞ የተለያዩ ሽያጮች በቸርቹ ላይ ይካሄዳሉ። ይህ አገልግሎት ብዙዎችን ጠቅሞ ብዙዎችም ያረፉበት ብዙዎችም የተባረኩበት እንደሆነ የሚታወቅ ነው። ነገር ግን እንደ መጽሐፍ ቅዱስ አካሄድ ትክክል አይደለም በሚል ነው ሐዋርያው ይዲዲያ ጳውሎስ እየተናገረ የምንመለከተው። ቪዲዮን ተመልክተን እንመለሳለን።
አሁን እንደ ፋሽን በቤተ ክርስቲያን ውስጥ እየተቆጠረ ያለ ነገር ነው። እንደ ልምድ፣ ልክ እንደ ጽድቅ፣ ምንም አይነት ችግር እንደሌለው ነገር እየተቆጠረ ያለ ጉዳይ አለ። ያም ጉዳይ ምንድን ነው? የ guest house አገልግሎት፣ በቤተ ክርስቲያን ውስጥ የሚደረግ የዘይት ሽያጭ፣ እንደገና ደግሞ በቃ መዓት ነገሮች፣ ቲሸርት፣ ጨው፣ በአጠቃላይ spiritual items እየተባለ በቤተ ክርስቲያን ውስጥ የሚሸጡ ነገሮች አሉ። ቲሸርቶች እና አሁን እየተለመደ መጥቷል። በቤተ ክርስቲያን ውስጥ ምንም ችግር እንደሌለው እየተለመደ መጥቷል። የ guest house አገልግሎት በየቦታው የዘይት ሽያጮች፣ እንደገና ጨው፣ ቲሸርት እንደዚህና እንደዚህ ነው፣ ልትወልዱ ልጅ የሌላችሁ የታመማችሁ ሰዎች ምናምን እየተባለ የንግድ ስራ፣ በአጭር ቃል የንግድ ስራ በቤተ ክርስቲያን ውስጥ በጣም እየተስፋፋ መጥቷል። እና ይሄም ነገር ደግሞ ዝም ተብሏል። ዝም ስለተባለ በቃ ትክክል እንደሆነ ተቆጥሮ ነገሩ አሁን እየተባዛ እየተስፋፋ መጥቶ ነው ያለው። በእውነት የ guest house አገልግሎት፣ የዘይት ሽያጭ፣ በአጠቃላይ በቤተ ክርስቲያን ውስጥ የሚከናወኑ ሽያጮች ከእግዚአብሔር ናቸው? ከሰው ናቸው? ወይስ ከሰይጣን ናቸው? የእግዚአብሔርስ ቃል ስለዚህ ነገር ምን ይላል? ምንስ ማድረግ አለብን? ጥፋተኛው ይህንን ነገር የሚያደርጉት ናቸው ወይስ የሚጠቀሙት ናቸው? ይህንን አንድ ላይ እናያለን። ብዙ ጊዜ guest house የአዘጋጆችን ያዘጋጁትን አዘጋጆች ወይንም አገልጋዮቹን፣ ዘይት፣ የተለያየ አይነት ቁሳቁስ በእግዚአብሔር ቤት የሚሸጡትን ሰዎች ላይ ብቻ ነው እጃችን የምንጠቆመው። ዛሬ ሁለቱንም ነው የምናየው። ሻጮቹንም guest house አድራጊዎቹንም ተጠቃሚዎቹንም፣ ሁለቱም በእግዚአብሔር ፊት ተጠያቂዎች ናቸው። በአጠቃላይ ማለት ነው ገንዘብ የሚወጣላቸው ነገሮች ማለት በገንዘብ የሚገዙ ነገሮች በሙሉ ሸቀጣ ሸቀጦች ብዬ ነው መጠራቸው። ገንዘብ በገንዘብ እስከተገዛ ጊዜ ድረስ ወደ ሸቀጥነት ተቀይረዋል እንጂ መንፈሳዊ ነገር ሊሆኑ አይችልም። መቼም ቢሆን የእግዚአብሔርን ነገር በገንዘብ በብር በወርቅ ልትሸጡ አትችሉም። የምትገዙትም ደግሞ መቼም ቢሆን አይሰራላችሁ። የሚሸጡትም የምትገዙትም ሁለታችሁም በእግዚአብሔር ነጭ ዙፋን ፊት ትቀርባላችሁ። ሁለታችሁንም ጌታ ይጠይቃችኋል። በየቤታችሁ የነቢይ እንትና፣ የሐዋርያ እንትና፣ የፓስተር እንትና ዘይት ያከማቻችሁ በሙሉ በገንዘብ ገዝታችሁ ስላመጣችሁ አይሰራላችሁ። አንዳንዶች እንደዚህ ሲሉ ሰማለሁ። በጣም ነው የሚያስቀኝ። ለህዝቡ እኮ አዝነን ነው guest house እንዲጠቀሙ ፈልገን ይላሉ። እውነት እኔ አይቻለሁ። እንግዲህ ለህዝቡ አዝናችሁ ከሆነ guest house ሲገቡ በሬ ሸጦ የሚመጣ አለ። ከብት ሸጠው የሚመጡ አሉ። ከብት ያላቸውን ከብት ሸጠው የወጣላቸውን እቁብ ይዘው guest house የሚገቡ አሉ። ችግር ስላለባቸው መፍትሄ ፈልገው ማለት ነው። እኛ ተንቀባረን እግዚአብሔር በሰጠን ጸጋ ላይ እንንቀባረራለን። እነሱ ግን መፍትሄ ፈልገው መፍትሄ ፈልገው ተጨንቀው ግራ ገብቷቸው ከብት ሸጠው ቴሌቪዥን ሸጠው። እኔ ማቀውን ነው የምነግራችሁ። ጠይቄ የሰማሁትን እኔ ራሴ ጠይቄ የሰማሁትን ነው የምነግራችሁ። ቴሌቪዥን ሸጠው፣ አልጋ ሸጠው፣ ከሰው ተበድረው። እናንተ አገልጋዮች ስሙኝ፣ መፍትሄ ፈልገው ከበሽታ ለመፈወስ ከአጋንንታቸው ነፃ ለመውጣት ተሰቃይተው እውነት ቲቪ ሸጣ የመጣች ሴት ገንዘብ ሰብስበ፣ አልጋዋን ሸጣ የመጣች ሴት ገንዘብ ሰብስበ፣ ከብቱን ሸጦ ያመጣን ሰውዬ ገንዘብ ሰብስበ፣ አንተ ጥሩ መኪና ብትነዳ፣ በጥሩ ቤት ብትኖር፣ ልጆችን ጥሩ ጥሩ ኑሮ ብታኖር፣ እውነት ህሊና በሰላም ይኖራል? ህሊና በሰላም ሊያድር ይችላል? ወገኖቼ እውነት ለሰው አዝናችሁ ነው? ለሰው አዝናችሁ ከሆነ ምንም ችግር የለው። በነፃ ፕሮግራም አዘጋጁ። እኔ የማደርገውን ነው የምነግራችሁ። በነፃ ይኸው ከዓለም ዙሪያ ሁሉ መታችሁ የተጠቀመ አንድ ሰው እስቲ እኔ መጥቼ ይህን ያክል ሺህ ብር አስከፍለኸኝ ነው የተገለገልኩት የምትሉ ሰዎች ካላችሁ ልስማችሁ፣ ልያችሁ፣ እግዚአብሔርም ያያችሁ፣ እኔ ሳይሆን እግዚአብሔርም ያያችሁ። ይኸው እስከ ዛሬ ድረስ በነፃ የተሰጠኝን በነፃ ነው ማገለግል። ለህዝብ ካዘንክ በነፃ አገልግላቸው። ይኸው በቃ ይሄ ነው ለህዝብ ማዘን። እውነት ከሆነ ማዘን ከሆነ እናንተዬ አስቡ። ለዛውም እኮ ተፈውሰው እኮ አይደለም የሄዱት፣ ከአጋንንት ስራት ተፈተው አይደለም፣ አልቅሰው ነው የሚሄዱት ሰዎቹ። ዋሽቼ ከሆነ መስክሩ እናንተ። እውነት እኔ አንድ ጊዜ አስታውሳለሁ። አንድ ቦታ guest house አንዷ ድንገት እኔ እያለፍኩ እየገባው እሷ እየወጣች ታለቅሳለች። መንታ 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 እንባ ታረግፋለች። ምን ሆነሽ ነው እህቴ ያልኳት። በእግዚአብሔር ፊት ሆኜ ነው የምነግራችሁ። ምን ሆነሽ ነው እህቴ ያልኳት። ታምሜ ነው፣ ከሰሜን ነው የመጣሁት፣ ማደሪያ እንኳን የለኝም። እያለቀሰች አብሬያት አለቀስኩኝ። እና ታዲያ ምን ሆነሽ ነው አልኳት። እዚህ guest house ገብቼ ነበር፣ አሞኝ ለመፈወስ ተሰቃየው፣ ተጨነቅኩኝ አለችኝ። እንዴት ልትገቢ ቻልሽ ብዬ ጠየቅኳት። አልጋዬንና ቴሌቪዥኔን ሸጬ ነው 5,000 ብር ከፍዬ የገባሁት አለች። እውነትሽን ነው አልኳት። አዎ። ገባውኝ፣ ይዣት ገባው። እዛ guest house ባለ guest house ኡን ጠራሁት። እቺ ሴት እንዲህ እንዲህ ነው የመጣችው፣ ቲቪ እና አልጋ ሸጣ የመጣችው፣ 5,000 ብር ከፍላ የገባችው። አሁን እቺን ስታይ ምንድን ነው የሚሰማህ ብዬ አናገርኩት። እሱም ደነገጠ። አራት እጥፍ አድርገህ ገንዘቧን መልስላት አልኩኝ። 20,000 ብር አምጣና አምጥቶ 20,000 ብር አሰጠዋት። ጸለይኩላት። የሚገርማችሁ በሽታ አልነበረም፣ አጋንንት ነው። ጮኸ። ራሱን ወዲያው እዛው እዛው ገና እጅ ስጭንባት መንፈሱ ራሱን ገለጠ። በሽታ አስቀምጬባታለሁ ምናምን። ወደቀ፣ ጮኸ። ስትነሳ ኡኡ አለች፣ አለቀሰች። ምን ምን አለች? ላይ ላይ የነበረው ነገር ለቀቀኝ፣ ተፈወስኩ ብላ ጮኸች። በቃ አለቀ እኮ። በይ አሁን ሂጂ ወደ ቤትሽ፣ ቴሌቪዥንሽን አልጋሽን መልሰሽ ግዢ አልኩ። እቺ እኔ ስላገኘዋት ነው የተመለሰው። እኔም ስለሆንኩ ነው የመለሰው አገልጋዩ። እኔ ባልሆን ዞር ብሎም አያይም። ምንም ማድረግ ስለማይችል ነው እኔ ያስመለስኩት። ከብታቸውን ሸጠው ከሰው ተበድረው ተመልከቱ፣ እቺ ሴት ቲቪና አልጋ ሸጣ ነው የገባችው። እንግዲህ እንትን አሁን አንዳንድ 5,000 ነው ከፍላ የገባ። አንዳንድ ቦታ 5,000 አለ፣ 7,000 አለ፣ 10,000 አለ፣ 15,000 አለ ሲባል ሰምቻለሁ። እናንተ ሰዎች የምትሄዱት ራሱ እግዚአብሔር ይቅር ይበላችሁ፣ ንስሐ ግቡ። ዘይት ተሸለ፣ oh my God፣ የእግዚአብሔር ቤት ውስጥ ሰው ተሰልፎ ዘይት እየተሰጠ ገንዘብ ይሄን ያክል እየተወሰደ፣ ይሄ ያሳዝናል፣ ልብ ይሰብራል ወገኖች። እኔ አሁን እዚህ ጋር መናገር የማልፈልጋቸው በርካታ ነገሮች አሉ። በቃ አቁሙ፣ በቃችሁ። አሁን እንደ ፋሽን የጀመራችሁ አገልጋዮች፣ እንደ ትልቅ ነገር የጀመራችሁ አገልጋዮች፣ ህዝብ እንዲህ የሆነ የሚመጣ ገንዘብ ለቸርቻችሁ ምን ይጠቅማል? እንዲህ በአጭር ቃል አሁን እናንተ ለህዝብ አዝነን ነው ምናምን ትል፣ እንዴት ለህዝብ ታዝናለህ? ለህዝብ አዝነህ ከሆነ በነፃ አድርገው። በቃ ጌታ የሰጠን ጸጋ፣ ጌታ ኢየሱስ ምስክሬ ልንገራችሁ፣ ለ1 ሚሊየን ሰው የሸጥከውን ዘይት እግዚአብሔር አንድ ሰው አስነስቶ በአንድ ሰው ሊዘጋልህ ይችላል። በቃ ለ1 ሚሊየን እጅ እጅ ከ1 ሚሊየን ሰው ጋር ተነካክተህ ለ10 ሚሊየን ሰው ዘይት ሸጠህ የምታገኘውን ገንዘብ እግዚአብሔር አንድ ሰው አስነስቶ በዛ በአንድ ሰው ሊሰጥ ይችላል። 10 ሚሊዮን ተነካክተህ እጅ እጅ ተብለህ የጌታን ስም አሰድበህ እላይ ላይ ያለውን ቅባት አስነክተህ ተጨመላልቀህ ነገር ከምታበለሻሽ፣ አንተም በጌታ ፊት ከምትጎዳ፣ በአጭር ቃል ልንገርህ፣ የተሰጣችሁን ጸጋ በነፃ ስጡ። የተሰጣችሁን ጸጋ በነፃ ስጡ። አራት ነጥብ። ከዛ በኋላ የእግዚአብሔርን ደግሞ reward ታያላችሁ። አሁን ብዙዎች ለቻናል ክፍያ፣ ለአዳራሽ ክፍያ ለምን በደንብ ነው የሚያስፈልገው። እኔ በደንብ ነው የ church ነገር 25 ማን ነው 30 ቋሚ ሰራተኛ አለ ከሙሉ ጊዜ አገልጋዮች ጋር እኔ የማገለግልበት የምመራበት ቤተ ክርስቲያን። ለተለያየ አይነት ጉዳይ ሲባል ወር ገና ወር ሲመጣ ጭንቅላት የሚያሳምም ነገር ነው የሚመጣው። ለዚህ ጉዳይ ገንዘብ፣ ለዛ ገንዘብ፣ ለዚህ ገንዘብ፣ ለዛ ገንዘብ፣ ለዚህ ገንዘብ፣ ለዛ ገንዘብ እንባላል። አንድ ቀን ነው በሳምንት ፕሮግራም ያለን፣ የመደበኛ ፕሮግራም ያለን። መባና አስራት የፍቅር ስጦታ ብቻ ነው ከቤተ ክርስቲያን የምንሰበስበው። ግን እንዴት እንደሚበቃ ሁሉ ግራ ነው የሚገባኝ። ለዚህ ሁሉ አገልጋይ ተከፍሎ ደሞዝ፣ ለአዳራሽ፣ ለምን ለተለያየ ለጥበቃዎች፣ ወደ ስድስት ለሚሆኑ ካሜራ፣ ለሁለት ኤዲተሮች፣ ለብዙ የሙሉ ጊዜ አገልጋዮች፣ ለጥበቃዎቻችን፣ ለ professional ሰራተኞች፣ ለዚህ ሁሉ ለአዳራሽ፣ ለ sound system፣ ለስንት ነገር ከፍለን እግዚአብሔር ነገሮችን ያብቃቃልላል። በሚገርምና በሚደንቅ አይነት ሁኔታ በተአምር በድንቅ እግዚአብሔርን እያገለገልን ነው። ስለዚህ ከዚህ በኋላ በቤተ ክርስቲያን ውስጥ እና አይገባውም እንዳትሉ፣ በደንብ ነው የሚገባኝ። እና እኔ ለቲቪ ክፍያ ብዬ ጸጋ ልሽጥ፣ ቅባት ልነግድ፣ ገደል ለምን አይገባም? ለምን አይገባም ገደል? ለምን አይቀርም? ሰውን እያስለቀሳችሁ፣ ሰው እያሳዘናችሁ እናንተ በጥሩ ቤት ለመኖር፣ ጥሩ መኪና ለመንዳት ትችላላችሁ እኮ እንዴ! በጥሩ ቤት ሳትሸቅጡ መኖር ትችላላችሁ። ጌታ ነው የሚያኖራችሁ። እያኖረን ነው፣ እያኖራቸው ነው። ብዙ አገልጋዮችን በጽድቅና በእውነት የሚያገለግሉት በደንብ ነው የሚያኖራችሁ። ደግሞ እግዚአብሔርን በጽድቅና በእውነት አገልግላችሁ አይደለም ስንት አጭበርባሪ እንኳን ይኖር የለ እንዴ? በጽድቅና በእውነት አገልግላችሁ በደንብ ነው ጌታ የሚያኖራችሁ። በደንብ እያኖረን እያየን ነው። ብዙ አገልጋዮችንም እያኖራቸው ነው። ሳይሸጡ፣ ሳይነግዱ፣ guest house ሳይከፍሉ፣ ሳይከፍቱ በየሀገሩ ኮንፈረንስ እና crusade በተዘጋጀ ከአገር ውስጥም ከሀገር ውጭ ስትሄዱ ዘይት ለመሸጥ፣ ቁሳቁስ ቲሸርት ተሸክማችሁ ለመሸጥ ከምትሄዱ ክብሩን ለምን ተሸክማችሁ አትሄዱም? ኃይሉን ለምን ተሸክማችሁ አትሄዱም? እግዚአብሔር አስገራሚ ነገር ያደርጋል። በሄዳችሁበት ያላሰባችሁትና ያልጠበቃችሁትን ነገር ጌታ ያዘጋጅላችኋል። ስለዚህ እባካችሁ ይሄ ነገር ይቁም፣ ይብቃ።
ውድ የቻናሌ ቤተሰቦች፣ ቪዲዮን ተመልክተን ተመልሰናል። ሐዋርያው ይዲዲያ ጳውሎስ ከዚህ ቀደም እየፈጸመ የነበረውን ተግባር አሁን ላይ ትክክል አይደለም እያለ እየተናገረ ነው የምንመለከተው። በዚህ አመት ውስጥ ሐዋርያው ይዲዲያ ጳውሎስ ሐዋርያው እስራኤል ዳንሳ ጋር ሲያገለግል አልታየም። እንዲሁም ደግሞ ከሐዋርያው እስራኤል ዳንሳ ጋር ምንም አይነት ግንኙነት እያደረገ አይደለም። ይህንን አገልግሎት በተመለከተ ሰዎች ተጠቅመውበት የሰጡትን አስተያየትና እንዲሁም ደግሞ ይህ አገልግሎት ደግሞ ምን ያህል life ኣቸው ላይ ትልቅ ጉዳት እንዳደረሰ የሚናገሩ ሰዎች አሉ። እነኚህን ቪዲዮዎች ይዘን እስከምንቀርብ